ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በውጭ የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናው ጋር አብሬያችሁ የሚቆየው ሶስና ተስፋዬ ነኝ። በ7 ሚሊዮን ብር ሙሉ እድሳቱ የተጠናቀቀው የሳሪስ ምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም በብፁዕ አቡነ መልከ ጼዴቅ ተባርኮ ተመረቀ። ለዝርዝሩ ሞገሱን ያለው።
ሚያዝያ 4 2014 ዓ.ም በሳሬም ኢንተርናሽናል ሆቴል በተዘጋጀው የእራት ፕሮግራም ላይ ለብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ፣ ለክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ቆሞስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የእንኳን አደረሳችሁ መርሃ ግብር ተዘጋጅቶ ስጦታ ተበርክቶላቸዋል። በመርሃ ግብሩም ማህበሩ ለሚያዘጋጀው ሐዊረ ፍኖት መርሃ ግብር በአጋርነት አብረው ለሰሩ የግልና የመንግስት ተቋማት የእውቅና ሰርተፊኬት በብፁዕነታቸው ተሰጥቷቸዋል። በመድረኩ ላይ ብፁዕነታቸው ባደረጉት ንግግር ማህበረ ቅዱሳን አንጋፋ ማህበር እንደመሆኑ ለአዲስ ማህበራት ልምዱንና አሰራሩን በማጋራት ቤተ ክርስቲያንን ይበልጥ እንዲያግዝ አደራ እላለሁ ብለዋል። ማህበሩ አባቶችን አክብሮ እንዲህ አይነት መርሃ ግብር ማዘጋጀቱ የሚያስመሰግነውና ከቤተ ክርስቲያን ተቀራርቦ ለመስራት ጥሩ አጋጣሚ ነው ብለዋል። በመርሃ ግብሩ ላይ የሊቀ ጳጳሱ ፕሮቶኮል ሹም ሊቀ ጉባኤ አባ ኃይሉና ታዋቂው ዘማሪ ሊቀ መዘምራን ይልማ እንዲሁም የማህበረ ቅዱሳን ዋና ጸሐፊ ተገኝተዋል።
የአዲስ አበባ የሃይማኖት ተቋማት ጉባኤ የስራ አመራር ቦርድ በአፍሪካ ህብረት የሲኤስኤስፒ አመራሮች ጋር ተወያዩ። ለዝርዝሩ ስንታየው ቤተ ማርያም።
የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች መቀመጫውን በአፍሪካ ህብረት ካደረገው የሲኤስኤስፒ አመራሮች ጋር በጋራ መስራት በሚቻልባቸው ጉዳዮች ዙሪያ ተወያይተዋል። በውይይታቸው የአዲስ አበባ የሃይማኖት ተቋማት ጉባኤ የኮሮና ወረርሽኝ በገባበት ወቅት በጸሎትና በሰላም ግንባታ እንዲሁም የአካባቢ ጥበቃን ጨምሮ በበርካታ ማህበረሰባዊ ጉዳዮች ዙሪያ የሰራቸውን ስራዎች ያነሱ ሲሆን ወደፊትም ተጠናክሮ እንደሚቀጥል በአመራሮቹ ተረጋግጧል። በቀጣይ ከሚደረጉ ውይይቶች በኋላ ከተቋሙ ጋር በሰላም ግንባታና በአካባቢ ጥበቃ ዙሪያ በጋራ መስራት በሚቻልበት ሁኔታ ዙሪያ መሪዎቹ ውይይት አድርገዋል። የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅን ጨምሮ ሌሎች የተቋሙ መሪዎች የአፍሪካ ህብረት እየሰራ ያለውን የተለያዩ ስራዎችና በህብረቱ ውስጥ የሚገኙ የተለያዩ እምነቶች የጸሎት ቦታዎችን ጎብኝተዋል።
ማህበረ ቅዱሳን ለብፁዕ አቡነ መልከ ጼዴቅና ለሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የእንኳን አደረሳቸው መርሃ ግብር አደረገ። ለዝርዝሩ ሞገሱን ያለው።
ለአንድ ዓመት ያህል በህንፃ ቤተ ክርስቲያኑ እርጅና ምክንያት ታቦተ ሕጉ በመቆያ ሆኖ እድሳቱ ሲከናወን የቆየው የሳሪስ ምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም እድሳቱ ተጠናቆ ወደ ቤተ መቅደሱ ታቦተ ሕጉ በብፁዕ አቡነ መልከ ጼዴቅ ተባርኮ ተመልሷል። የቤተ ክርስቲያኑ እድሳት ታሪካዊነቱን የጠበቀ እንደነበረ የሰበካ ጉባኤ አባልና የእድሳቱ ኮሚቴ አባሉ ኢንጂነር መልኬ ሽባባው ተናግረዋል። ክርስቲያኑ ሁሉ ቅዱስ መሆኑን ገልጸው ነገር ግን እንደ ህንፃ ቤተ ክርስቲያን ከጊዜ ብዛት ልባችን ስላረጀ እድሳት ያስፈልገዋል ሲሉ ብፁዕነታቸውም ተናግረዋል። ልበ አምላክ ቅዱስ ዳዊት ንጹሕ ልቡና ፍጠርልኝ ያለው ያለ ልብ ተፈጥሮ ሳይሆን በጊዜ ብዛት በመንፈሳዊነት ጉድለት ስላረጀ መሆኑን አንስተው እኛም በ40ና በ80 ቀናችን ባገኘነው መንፈሳዊነታችን ላይ ስላልሆን እድሳት ያስፈልገናል ብለዋል። ብፁዕነታቸው በህንፃ ቤተ ክርስቲያኑ የኮርኒስ እድሳት እጅግ ደስተኛ መሆናቸውን ገልጸው የእኔን ደስታ እንድትጋሩ ወደ ቤተ ክርስቲያኑ ስትገቡ ወደ ላይ ቀና ብላችሁ ኮርኒሱን ተመልከቱም ብለዋል። ብፁዕ አቡነ መልከ ጼዴቅና ሊቀ ጉባኤ አባ ኃይሉ በምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አረጋዊ ገዳም የእድሳት ምርቃት በመገኘታቸው እጅግ ደስተኛ መሆናቸውን የዕለቱን መርሃ ግብር የመሩት የገዳሙ ዋና አስተዳዳሪ ክቡር መላከ ገነት ቀሲስ ሰሎሞን ተናግረዋል። በምዕራፈ ቅዱሳን ፈለገ ሕይወት አቡነ ገብረ መንፈስ ቅዱስና አቡነ አረጋዊ ገዳም የእድሳት ምርቃት ላይ የሊቀ ጳጳሱ ፕሮቶኮል ሹም ሊቀ ጉባኤ ቆሞስ አባ ኃይሉና የአዲስ አበባ ሀገረ ስብከት ልማትና እቅድ ክፍል ዋና ኃላፊ መላከ ምሕረት አመሃ መኳንንትና የአድባራትና ገዳማት አስተዳዳሪዎች ተገኝተዋል።
የአፋን ኦሮሞ 80 አሐዱ መጽሐፍ ቅዱስ ትርጉም ሂደት ላይ የኢትዮጵያ መጽሐፍ ቅዱስ ማህበር ከብፁዓን አባቶችና ከባለድርሻ አካላት ጋር ውይይት እያደረገ ይገኛል። ለዝርዝሩ ስንታየው ቤተ ማርያም።
የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዓን አባቶችና ሊቃውንት ጋር በመሆን የትርጉም ሂደቱን እያከናወነ በሚገኘው የአፋን ኦሮሞ 80 አሃዱ መጽሐፍ ቅዱስ የትርጉም ሂደት ላይ ከብፁዓን አበው ሊቃነ ጳጳሳትና ከባለድርሻ አካላት ጋር በአዲስ አበባ ከተማ ውይይት እያካሄደ ይገኛል። በውይይት መርሃ ግብሩ ላይ በኦሮሚያ ክልል የሚገኙ አህጉረ ስብከትን የሚመሩ ብፁዓን አባቶችና የጠቅላይ ቤተ ክህነት ከፍተኛ የሥራ ኃላፊዎች እንዲሁም ባለድርሻ አካላት ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአፋን ኦሮሞ መጽሐፍ ቅዱስ የትርጉም ሂደትን ለማፋጠን ከብፁዓን አባቶችና ከሊቃውንት የተውጣጣ ኮሚቴ ተቋቁሞ እንደነበር ይታወሳል።
በሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት አስተባባሪነት የእመቤታችንን በዓለ ልደት ምክንያት በማድረግ የደም መለገስ መርሃ ግብር ተከናወነ። ለዝርዝሩ ነቢዩ ሚኪያስ።
በሰሜን ሸዋ ሀገረ ስብከት በሰንበት ትምህርት ቤቶች አንድነት አስተባባሪነት የእመቤታችን በዓለ ልደትን ምክንያት በማድረግ ሚያዝያ 9ና 30 ቀን 2014 ዓ.ም. በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አደባባይ የደም ልገሳ መርሃ ግብር መካሄዱ ተዘግቧል። መርሃ ግብሩ ለውድ ወገኖቻችን ደማችንን በመለገስ ውድ ሕይወታቸውን ለመታደግ ምክንያት እንሁን በሚል መሪ ቃል የተካሄደ ሲሆን፣ የእመቤታችን የቅድስት ድንግል ማርያም በዓለ ልደት በማስመልከት በደም እጦት ሳቢያ ሕይወታቸው የሚያልፉ ወገኖችን ደም በመለገስ ውድ ሕይወታቸውን ለመታደግ ያለመና ማህበረሰባዊ ችግሮችን ለመፍታት ያለመ መሆኑን ተገልጿል። መርሃ ግብሩም በሀገረ ስብከቱ ስር ባሉ ሶስት ከተሞች ለማከናወን የታሰበ ቢሆንም ለጊዜው በደብረ ብርሃንና መርሃ ቤት ዓለም ከተሞች ማከናወን እንደተቻለና በተደረገው የደም ልገሳ መርሃ ግብርም በደብረ ብርሃን ከተማ የሚገኙ የሰንበት ተማሪዎችና ምዕመናን የነቃ ተሳትፎ ማድረጋቸው ከፍተኛ ቁጥር ያለው ዩኒቲ ደም መሰብሰብ መቻሉን አቡ ቀለምሲስ ሚዲያ ዘግቧል።
ግንቦት 9 2014 በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ዜናውን በመምራት አብሬያችሁ የቆየሁት ሶስና ተስፋዬ ነኝ። በቸር ቆዩ።